ነሐሴ 19። የተፈጠራችሁት ለእግዚአብሔር ነው። እግዚአብሔር የራሱ ሕዝብ ያደርጋችሁ ዘንድ ስለወደደ ስለ ታላቅ ስሙ ሲል እግዚአብሔር ሕዝቡን አይተውም። አንደኛ ሳሙኤል ምዕራፍ 12 ቁጥር 22። የእግዚአብሔር ስም ብዙውን ጊዜ የሚያመለክተው መልካም ስሙን፣ ዝናውንና ገናናነቱን ነው። በተለምዶውም አንድ ሰው ስሙን እያስጠራ ነው ስንል ስም የሚለውን ቃል የምንጠቀምበት መንገድ ከዝናና ታዋቂነት ጋር በተገናኘ ይሆናል ማለት ነው። ወይም አንዳንድ ጊዜ ይህ ስም የታዋቂ ምርት መለያ ወይም ብራንድ ስም ነው እንላለን። ትልቅ ስምና ዝና ያለው የምርት ስም ማለታችን ነው። በአንደኛ ሳሙኤል ምዕራፍ 12 ቁጥር 22 ላይ እግዚአብሔር እስራኤልን የራሱ ሕዝብ እንዳደረገና ስለ ታላቅ ስሙ ሲል እግዚአብሔር ሕዝቡን እንደማይተው ሳሙኤል ሲናገር ይህንን እያለ ይመስለኛል። እግዚአብሔር ለስሙ ያለው ይህ አይነት ቅንዓት በሌሎች በርካታ ምንባቦች ውስጥ ተረጋግጧል። ለምሳሌ በትንቢተ ኤርምያስ ምዕራፍ 13 ቁጥር 11 እግዚአብሔር ክብሩን ለማጉላት እንደተመረጠ መቀነት ወይም ቀበቶ አድርጎ እስራኤልን ገልጿታል። ምንም እንኳ እስራኤል ለጊዜው ብቁ ያልነበረችበት ጊዜ ቢሆንም መቀነት በሰው ወገብ ላይ እንደሚታሰር መላው የእስራኤልና የይሁዳ ቤት ከእኔ ጋር ተጣብቆ ለስሜ ምስጋናና ክብር የእኔ ሕዝብ እንዲሆንልኝ አድርጌው ነበር፣ ሕዝቤ ግን አልሰማም ይላል እግዚአብሔር። እስራኤል ለምን የእግዚአብሔር መቀነት ሆና ተመረጠች? ለእግዚአብሔር ስም ምስጋናና ክብር እንድትሆን ነው። ስም የሚለው ቃል ምንን ለመወከል እንደገባ በዚህ አውድ ውስጥ ምስጋናና ክብር የሚሉትን ቃላት በመመልከት ማወቅ እንችላለን። ዝና ወይም ገናናነት ወይም መልካም ስም ማለት እንደሆነ ይጠቁማሉ። እግዚአብሔር እስራኤልን የመረጠው ሕዝቡ መልካም ስምና ዝናን እንዲያመጡለት ነው። እግዚአብሔር በትንቢተ ኢሳይያስ ምዕራፍ 43 ቁጥር 21 ላይ ስለ እስራኤል ሲናገር ለራሴ ያበጀሁት ሕዝብ ምስጋናዬን ያውጅ ዘንድ ነው ይላል። ከዚያ ደግሞ በአዲስ ኪዳን ውስጥ ቤተ ክርስቲያን እውነተኛዋ እስራኤል እንደሆነች ግልጽ ከሆነ በኋላ እግዚአብሔር ለእኛ ያለውን ዓላማ ጴጥሮስ እንዲህ ሲል ይገልጸዋል። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። በሌላ አነጋገር እስራኤልና ቤተ ክርስቲያን በእግዚአብሔር የተመረጡት በዓለም ላይ ስሙን እንዲያስጠሩለት ነው። ለዚህ ነው ከሁሉ በፊት ስምህ ይቀደስ ብለን የምንጸልየው። ማቴዎስ ወንጌል ምዕራፍ 6 ቁጥር 9። ስለ ስሙም በጽድቅ መንገድ እንዲመራን የምንለምነውም ለዚህ ነው። መዝሙረ ዳዊት ምዕራፍ 23 ቁጥር 3። ሁሉ ነገሩ እግዚአብሔር የሆነለት ሕዝብ መሆናችንን የምንናገርበት ምክንያት ራሱ እግዚአብሔር ሁሉ ነገሩ እግዚአብሔር ስለሆነለት ነው። እኛም በዚህ እውነት ተስማምተን ተባብረናል። ከመስቀሉ ታሪክ በዚህኛው በኩል ላለን ለኛ ደግሞ በክርስቶስ ላይ የተመሰረተ ሕዝብ መሆን ማለት ክርስቶስን ከፍ የሚያደርግ ሕዝብ መሆን ማለት ነው። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 12። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ቆላስይስ ምዕራፍ 3 ቁጥር 17።